15ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዙሃነታችን መገለጫ፣ የሉዓላዊነታችን ከፍታ በሚል መሪ ቃል በኢፌድሪ ሕዝብ ተወካዮች ምክር ቤት ተከብሯል። ኢትዮጵያ ከውጭም ሆነ ከውስጥ ያለባት ጫና ከፍተኛ መሆኑን የገለጹት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ሰንደቅ ዓላማን ከማክበር ባለፈ እስካሁን የተገኙ ድሎችን ለማስቀጠልና ያሉትን ፈተናዎች ለመቋቋም ሁሉም በጋራ ሊሰራ እንደሚገባ አሳስበዋል።
የሉዓላዊነታችን ከፍታ በሚል መሪ ቃል ለ15ኛ ጊዜ ለሚከበረው የሰንደቅ ዓላማ ቀን ሁላችንም እንኳን አደረሳችሁ እንኳን አደረሳችሁ። በሀገራችን ታሪክ ሕዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም እያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችን በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችንን የምናድስበትም ቀንም ጭምር ነው።
በዝግጅቱ ላይ የተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ሰንደቅ ዓላማ የአንድ ሀገር የነጻነቷና የሉዓላዊነቷ ማሳያ ተደርጎ የሚወሰድ መሆኑን ጠቁመው ለኢትዮጵያ ደግሞ የአይበገሪነትም መገለጫ ነው ብለዋል።
ሰንደቅ ዓላማ ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ ያልበገሬነት ታሪካችን አርማ ነው።
በአንድ ሀገር የስርዓት ለውጥ ቢኖርም ሰንደቅ ዓላማን ግን ትውልድ እየተቀባበለ የሚያስቀጥለው የሀገር አርማ ነው ብለዋል ፕሬዝዳንቷ።
አንድ ሀገር የሚለይበት የሚታወቅበት አንድ ሰንደቅ ዓላማ ብቻ ነው። ከዚያ በላይ የለም። በአንድ ሰንደቅ ዓላማ ስር ነው የሚሰባሰበው። በሀገራችን እንዳየነው በየጊዜው ስርዓቶች አንዳንዴም ደም ባፋሰሰ ሁኔታ ቢለዋወጡም በሰንደቅ ዓላማው መሀል ያለው አርማ እንጂ የሰንደቅ ዓላማው ቀለም አረንጓዴ፣ ቢጫ፣ ቀይ አልተነካም። ሰንደቅ ዓላማ መለያ እንደመሆኑ መጠን በነጋ በጠባ ቁጥር ሰዎችና ስርዓቶች በተፈራረቁ ቁጥር የሚለወጥ አይደለምና።
የኢትዮጵያ ሰንደቅ ዓላማ የትናንት የጋራ ታሪካችን፣ የዛሬ ጥረታችንና የነገ ተስፋችን በመሆኑ ሁሉም ዜጋ ሊያከብረው እንደሚገባም በዝግጅቱ ተጠቁሟል።